ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ድርጅት። ዛሬ የምንገኘው እንግዲህ ደቡብ ወሎ ኩታበር ከተማ ላይ ከደሴ 17 ኪሎ ሜትር ቻይና ካምፕ የሚባለው በተለምዶ የሚጠራው ቦታው ላይ ነው የምንገኘው። ከኦሮሚያ ክልል ከወለጋ ከተለያዩ አካባቢ በኦነግ ሸኔ አማካኝነት ከቤት ንብረታቸው ተፈናቅለው ከሞት መንጋጋ አምልጠው የመጡ ወገኖቻችን ናቸው። Almost ከሚያዝያ አካባቢ አምና ከሚያዝያ ጀምሮ የመጡ ወገኖቻችን ነበሩ። ይሄ ካምፕ ሲመሰረት almost ወደ 300 የሚሆኑ አባወራዎች ነበሩ። አሁን ላይ ግን በቅርብ ቀን almost ከዚህ ከሳምንት በፊት ሁሉ የመጡ፣ ከ15 ቀን በፊት ሁሉ የመጡ ወገኖቻችን ላይ አሉ። እዚህ ላይ እንደምታዩት ናቸው። ቁጥራቸው ወደ 650 አባወራ በቅርብ ቀን ደርሷል። እና በቅርብ ቀን የመጡት ደግሞ በጣም ከሞትም አምልጠው እንደመምጣታቸው፣ ብዙ ውጣ ውረድ፣ ብዙ የህይወት ፈተና አምልጠው እንደመምጣታቸው እዚህ ቦታ ላይ ደግሞ ዕለታዊ ምግብ ምንም አይነት የሆነ ዕለታዊ ምግብ የላቸውም። አልባሳት፣ ፍራሽ የላቸውም። እና በዚህ አጋጣሚ በወሎ ቤተ አማራም በጎ አድራጎት ድርጅትም ሆነ ቀጥታ ራሳችሁ ከደሴ በቅርብ ርቀትም ስለሚገኝ እዚህ መታችሁ ድጋፍ እንድታደርጉላቸው በዚህ አጋጣሚ ጥሪ እናስተላልፋለን። ምክንያቱም እነዚህ ወገኖቻችን ባለፈው ጊዜያቶች በጦርነቱ ምክንያት ተረስተው ተዘንግተው የነበሩ ወገኖቻችን ናቸው። አሁን ላይ ደግሞ ራሳቸው እንግዲህ በቅርብ ቀን 15 ቀን አካባቢ ምናምን የመጡ ናቸው። እንግዲህ እንደምታዩት በጣም ዝናብ እየጣለ ነው። በጣም ቀዝቃዛ አካባቢ ነው። ይሁንና የሚተኙበት እንኳን ፍራሽ ስለሌላቸው ሴራሚክ ላይ ነው እየተኙ ያሉት። በጣም እንደምታዩት ህፃናት፣ በጣም በርካታ የሆኑ ህፃናት ናቸው ያሉት። ስለዚህ በዚህ አጋጣሚ ድጋፍ እንድታደርጉላቸው መልእክት አስተላልፋለሁኝ። አስተባባሪያቸው እስቲ እርሳቸው ቶሎ ወደዚህና ስሞትንና ያለውን ሁኔታ እስቲ ይንገሩኝ።
ስሜ ሰጣለም ጤና እባላለሁ።
እሺ።
እና ያለው ሁኔታ እንግዲህ ያው እንደተገለጸው ትክክለኛ በተለያዩ ነገሮች ሁሉ በምግብ ዙሪያ፣ በቤት አቀማመጥ፣ በቤት ጥበትም፣ በመኝታ፣ በፍራሽ፣ በተለያዩ በምግብ፣ በወጥ እህሎች፣ በተለያዩ በማገዶ በኩል በተለያዩ ነገር ሁሉ በጣም ጎደሎ አለበት የህዝብ፣ በጣም በጣም በቃ በጣም ጎደሎና ችግር አለበት። ይህንን ነው የምናሳስበው።
እስካሁን እንደው አሁን በቅርብ ቀን ለመጡት እንደው የተለየ አሁን የፍራሽ ድጋፍ ወይም ደግሞ የአልባሳት የተደረገላቸው ነገር አለ ወይ?
በቅርብ ጊዜ ለመጡት ያው የተደረገ ነገር ብዙም አይኖርም፣ የለም፣ አልተደረገላቸውም።
አሁንስ የተፈናቃዩ ቁጥር ምንድን ነው? ቆሟል ነው እየጨመረ ነው?
የተፈናቃዩ ቁጥር አሁንም እየጨመረ ነው፣ አልቆመም። የተፈናቃዩ ቁጥር አሁንም እየጨመረ ነው። ከዛም ያው ግድያውና ችግሩ እስካላቋረጠ ድረስ እየጨመረ እየገፋ እየመጣ ነው እና ይሄ ሁሉ ችግር አለ።
እሺ፣ በዚህ አጋጣሚ ተመልካቾቻችን እንደምታያቸው በጣም ህፃናት፣ እመጫቶች፣ ነፍሰ ጡር የሆኑ፣ አቅመ ደካማ የሆኑ፣ በጣም እድሜያቸው የገፋ ትላልቅ ሰዎች አሉ። እንደምታያቸው በጣም መጫት የሆኑ እናት የሚያጠቡ እናቶች አሉና ለህፃናት የሚሆኑ ምግቦች፣ ለመጫት ለነፍሰ ጡር የሚሆኑ ምግቦች እንዲሁም አልባሳትን ጭምር በዚሁ አጋጣሚ ተደራሽ እንድታደርጉ በዚሁ አጋጣሚ ጥሪ እናደርጋለን። ወሎ ቤተ አማራ በጎ አድራጎት ድርጅት ከዚህ በፊት ድጋፍ ማድረጉ ይታወቃል። ግን ከዚህም በፊት እንደነገርኳችሁ ዕለታዊ ምግብ ነው እኛ ድጋፍ የምናደርግላቸው፣ ለ15 ቀን ወይ ለአንድ ወር የሚሆናቸው ምግብ ነው። አሁን ደግሞ ጭራሽ በቅርብ ቀን ለመጡት ምንም አይነት ድጋፍ ተደርጎላቸው ስለማይታወቅ የደሴም አካባቢ ህብረተሰብ፣ የመላ ኢትዮጵያ፣ በመላ ኢትዮጵያ የምትገኙ ሰብአዊነት የሚሰማችሁ፣ ወገናችሁን አለን ማለት የምትፈልጉ በሙሉ በሀገር ውስጥም በውጭም ያላችሁ ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ እናስተላልፋለን። ያለው የችግር ሁኔታ በጣም አንገብጋቢ ነውና እባካችሁን እባካችሁን እንደው የተወሰነች የህፃናትና የአልባሳት ምግብ እንዲሁም የፍራሽ ምግብ ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ አስተላልፋለሁኝ። ህፃናቶቹ ትምህርት ተጀምሯል አይደል? ተከፍቷል። ይማራሉ ትማራላችሁ እዚህ አካባቢ ግን አሁን ለተማሪዎቹ ደብተር፣ እስክሪብቶ፣ ቦርሳ እንደዚህ አይነት አልባሳት ለተማሪዎችም ይዛችሁ መምጣት ይቻላልና ደብተር እንግዲህ በአንድ ደብተር፣ አንድ ደርዘን ደብተር ምን ያክል ብር እንደገባ ሁላችንም እናውቃለን። እነዚህ ደግሞ እንግዲህ ተፈናቅለው የመጡ ወገኖቻችን ስለሆኑ አይደለም ለተፈናቀለ ህዝብ፣ አሁን ለዝቅተኛው ህብረተሰብ የኑሮ ውድነቱ ምን ያክል እንደሆነ ሁላችንም የምናውቀው ነውና በዚህ አጋጣሚ እዚህ ላሉት ወገኖቻችን ወገን አለን ብለው ነው ከወለጋ ድረስ ወገን አለን ብለው ነው እዚህ ድረስ የመጡት። ስለዚህ እኛም ወገኖቻችንን በምንችለው አቅም ሁላችንም የኑሮ ውጣ ውረድ ቢኖርብንም በምንችለው አቅማችን አለንላችሁ ብለን ልንረግዛቸው ይገባል። በዚህ አጋጣሚ ከወለጋ አካባቢ የምትረዱ ትላልቅ ረጂ ድርጅቶች ደብረ ብርሃን ላይ ወይም አዲስ አበባ ላይ ወይም በተለያዩ ቦታ ላይ ድጋፍ የምታደርጉ አላችሁ። መንግስትም ደግሞ የድርሻውን ኃላፊነቱን እንዲወጣ በዚሁ አጋጣሚ ጥሪ እናስተላልፋለን። ይሄ በግለሰቦች ወይም በእርዳታ ድርጅቶች ብቻ የሚተው ጉዳይ አይደለም። መንግስትም ይህንን ወገኖቻችንን የማገዝ የት ናችሁ፣ ምን ጉዳት ደርሶባችኋል፣ ምንድነው ችግራችሁ የሚለውን እዚህ ድረስ በመምጣት ድጋፍ ማድረግ ይኖርበታል። የወረዳው ምግብ ዋስትና እገዛና ድጋፍ እንደሚያደርግላቸው በዚህ አጋጣሚ ነግረውኛል። ከልብ እናመሰግናለን። ግን ድጋፉ ቀጣይነት ያለው መሆን መቻል አለበት። በቋሚነት ደግሞ ህይወታቸው የሚቀየርበትን ነገር ሰላሙን መጥቶ ወይ እዚሁ አካባቢ የሚኖሩበትን ወይም ሀብት ንብረት ያፈሩበት ቦታ የሚኖሩበትን፣ ምክንያቱም አብዛኛዎቻቸው ገና ወገኖቻቸው እዛው ወለጋ ውስጥ በመከራ ውስጥ የሚኖሩ አሉ እና ይሙቱ ይዳኑ እስካሁን ድረስ የሚታወቅም ነገር የለም እና የምንሰማውን ነገር እየሰማችሁ ነው። ታርደዋል፣ ተገለዋል የሚል ነው እና በጣም ለመስማትም ሁሉ የሚከብድ ነገር ስለሆነ በዚህ አጋጣሚ ሁላችሁም እነዚህን ወገኖቻችንን አለንላችሁ። እሺ፣ አመሰግናለሁኝ። ስሞትንና የመጡበትን አካባቢ እስቲ ንገሩኝ።
አመሰግናለሁ። እኔ ስሜ ባቢዋዲ ይባላል። የመጣሁት ታሞሮ ወረዳ ቀበሌ ሰሞይላሞ ነው።
ከወለጋ ከኦሮሚያ?
ከኦሮሚያ ነው የመጣን።
ከመጡ ምን ያክል ጊዜ ሆኖት?
ተመጣን ያው አንድ ወር ትንሽ ነው የቀረ፣ ወር ሊሆነን ነው። ያለንበትን ሁኔታ እያያችሁት ነው። እዚህ ቅዝቃዜ ላይ ነው ያለን። ሁለትያ ደግሞ አልባሳት ደግሞ ያው በሙሉ እንግዲህ አንድ ጀርከን አንድ ባሌ ምናምን ነው እንጂ ሌላ ነገር የለንም። ያለ ነገር እንግዲህ ካሁን ጀምረን በርበሬ የለም፣ ምን የለም፣ ሽሮ የለም፣ የሚበላ ነገር የለም። 50 ኪሎ የምትሆን ብቻ ለሰባት ቤተሰብ 50 ኪሎ እንትን ተሰጥተናል፣ ፍርኖ ዱቄት። ከዛ ውጭ የለም እና ይሄ ችግር አለብን።
ህፃናትና አሁን እመጫቶች፣ ነፍሰ ጡሮች እንደማየው የሚተኙት ምን ላይ ነው? እስቲ ይህንን ነገር ንገሩኝ እስቲ።
እዚያው ቀዝቃዛው ላይ ነው የሚተኙት።
ፍራሽ ብርድ ልብስም የላችሁም እስካሁን ድረስ?
ብርድ ልብስ የተወሰነ ትንሽ ተሰጥተናል።
እሺ።
እንዲያን ግን ፍራሽ የለንም።
እስካሁን ድረስ ፍራሽ
እስካሁን የለንም። የአልባሳት የልጅ ምናምን መጠጥ ምናምን የለንም።
ስለዚህ አሁን በጣም አንገብጋቢው ችግሮች ምን ምንድን ናቸው?
ችግራችን አንገብጋቢው ችግር ያው በተለይ በተለይ አንድ ፍራሽ፣ ሁለትያ አልባሳት ምናምን አልባሳት እና የቤት መሳሪያ በሙሉ እቃ የለንም ነው።
እሺ።
እሱ ችግር አለብን ነው።
እሺ፣ እዛ የነበረው ግፍ እና መከራ እንዴት ነው የሚገልጹት? እዛ ወለጋ የነበረው
ግፍና መከራ ደግሞ ተመግደሉ አኳያ ገለውም እሳት ያቃጥላሉ። ሁለትያም ደግሞ ያው ሁላችንም ከሞት የተረፍነን የሆነ የራሴ የጥይት ትራፊ ነው ላሳይ መግለጥ እችላለሁ።
ወደ ላይ በለውና አሳየው። ወደ ላይ በለው ቁምና አሳየው። ቅረጸው የተመታው።
ይኸው ከዚህ ነው ጥይት ይወጣል። ይኸው
ማን ነው ይሄን ጥቃት ያደረሰቦት?
ኦሮሞ
እኮ ኦነግ ሸኔ።
ኦነግ ሸኔ የደረሰብን ይሄ ችግር መጣ። ከዛ አሁንም ራሱ የኔ ሁለቱ ወጣቶች አልመጡም፣ እዛው ናቸው።
ልጆቾት?
ልጆችና እናቴን ነው ቤተሰቤ ልጅ የመጣው እና እነዚያ አሁንም የሞቱ ይግደሉ ግን አልታወቀም፣ አልመጡም።
እዛ ያሉት ወገኖቻችን አሁን በምን አይነት ሁኔታ ውስጥ እንዳሉ ማወቅ ይቻላል?
ያው በችግር በስቀቀን ላይ በሞት ላይ አሁን ትናንት በስቲያ ራሱ ሁለት ሰዎች ተገለው ከኛ አካባቢ እንትን ያሉ ናቸው ማለት ነው። እና ግፍና መከራው ይሄን ልልህ አልችልም ለማለት ፈልጌ ነው። የጠና ግፍና መከራ ነው።
እሺ። እናቴ ስሞት ማን ይባላል? እሺ፣ እርሶስ ከመጡ ምን ያክል ጊዜ ሆነ?
ያው እንደዛው አንድ ላይ ነው የመጣ ነው። አንድ ቀበሌ ነው ያው።
ከወለጋ?
አዎ።
እሺ፣ አሁን ያለው እዚህ ሁኔታ እንዴት ነው?
ኧረ እንደው እዚህማ እንደው ምን እንደው ጥሩ ዋጋቸው ሁለመናው እንደው ጉድ ሊያበቃ እንደው የሁለመናው አሁን እንደው ችግር ብሎናል። እንደው ማንቆርቆሪያው ሁሉ እንደው የሚበላውም እንግዲህ እያበቃ ነው፣ የተሰጠነው እያበቃ ነው፣ ያው እያለቀብን ነው። አሁን በጣም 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 ችግር ያደረሰን በጣም የእንትን ብረት ድስት ነገር ዲያታን ነገር ያው እንጀራ አቅርበን የምንበላበት አልተሰጠንም። አሁን ያው ርዚቁም አልቆብናል። ያው ያለው ሁላ ፍራሹም ይኸው እንደምታዩት ነው። ያው እያያችሁ ነው፣ አይናችሁ እያየ ሁሉ ነገር አሁን እያበቃብን አሁን መሄጃው እንደ ወዲህ እንደሚጮህ ጠፍቶ ነበር። እንኳን መጣችሁልን እንግዲህ መላ እንዲፈጥሩን እንዲያው ሁለመና ቸግሮ ነው ሁለመና
እሺ፣ አንቺ የልጅ እናት ነሽ አይደለ?
እና አሁን እንዴት ነው ህፃናትን ልጆችሽን የት ነው የምታሳድሪው? ምግብስ እንዴት ነው ያለው ሁኔታ?
ያው እዚህ እንደምታዩት እዚህ ላይ ነው።
ሴራሚኩ ላይ ቅዝቃዜው እዚህ አካባቢ ደግሞ በጣም ቅዝቃዜ አለና እንዴት ነው?
ስለ ምግብ ዙሪያም ደግሞ እንደምታዩት ልጅ ይዘን ይኸው አሁን አንድ ላምጣ አሁን አንድ ላምጣ የሚል ልጅ ያቀርቶ እንጀራ ራሱ የለንም። በአይነት ሀገራችን በአይነት የምናበላው ሰው የሆነ እዚህ ለአላህ እንጀራ አንዲት እንጀራ እንኳ የለም፣ እዚህ የለንም። ፉርኖ ዱቄት ብቻ አሁን ያቺ ሙጫ ተሰጥተናል። ያቺ ምን እንጀራ እናርጋት ምን እናርጋት ስንት እየተቸጋገርን ነው ያለነው። በጣም ስቃይ፣ የምግብ ዙሪያ በጣም ተጎድተናል። በምግብ ዙሪያ አንድ ያገኘነው ነገር የለም። ስለ ዕቃ ስለ ምናምንም ያለን ነገር የለም። ግን አሁን ምግብ ደግሞ ብሶናል። ምንጣፍና ምግብ ብሶናል። ስጋጃና ምግብ ማለት ነው። ፍራሽ። ስለዚህ ዙሪያ በጣም ብሶናል። እቃስ ታለም ይዋሳል፣ ተለለም ደግሞ ዋናው ደግሞ ምግብ ሆኗል።
ምግብ ነው።
ተጎድተናል። አጥቦዎች አልቻልንም፣ ባለቤቶች አልቻሉም።
እሺ። እናንተስ ከየት ነው የመጣችሁት?
ከዛው ነው የመጣነው።
ከዛው ነው አካባቢ ነው የመጣችሁት? ከመጣችሁ አሁን almost ወደ አንድ ወር አካባቢ ነው የሚሆናችሁ ማለት ነው።
እንደዛ ነው የሚሆነን። አብረን የመጣነው።
እና ያለው የችግር ሁኔታ አሁንስ እናንተ ጋር እንዴት ነው?
ያለው ችግርማ ያው እንደምታዩት አስፋልት ላይ ነው የወደቅነው። ያው ይህን ቁርጥማን አሁን 3 ቀን ተንቀሳቅሼ አላውቅም። ያው ተኝቼ እዚህ ላይ ነው ወር የምለው ዝም ብዬ ማለት ነው። ፊትም ህመም አለብኝ ነበር። አሁንም ያው ባሰብኝ በጣም። ልጆች ያው እንደምታያቸው እንጀራ መሰቃየት ነው በሁሉ ነገር ምን እንደምታዩት ተቸግረናል እንግዲህ።
እንግዲህ ተመልካቾቻችን እንደምታዩት በጣም በርካታ ህጻናት ነው ያሉት። ሴራሚክ ላይ ነው እየተኙ ያሉት። እዚህ class ብቻ ውስጥ ወደ 29 ሰው ነው የሚኖረው። እንደምታዩት እዚህ ጋር ምንም አይነት ፍራሽ የለም። በዚህ መልክ በምታዩት ልብስ ከተለያየ ቦታ ልብስ የሚሰጠውን እሱን ከስር በመጎዝጎዝ ነው የሚተኙት። ስለዚህ ለእነዚህ ወገኖቻችን ሁላችንም ድጋፍ እንድናደርግ በዚህ አጋጣሚ ጥሪ እናስተላልፋለን።
ኑ ወዲያ ኑ ወዲያ።